ምን ያህል እንደምወድሽ ታውቂያለሽ? ግን
አውቃለሁ የኔ ፍቅር።
አንቺ ስላለሽ ነው የምኖረው። ጠንክረሽ የምታጠነክሪኝ አንቺ ነሽ።
ፍቅረኛ አለች?
አይ የለኝም። ግን ለምን ጠየቅሽኝ?
በጣም ደስ የምትል ሰው ነህ። እኔ ብቻ ሳልሆን ማንኛውም ሴት ብታገኝ ቀድማ ልጠይቅ የምችለውን ነገር ነው የጠየቅኩ።
አንቺ ብዙ ነገር አለሽ፣ ቤት፣ መኪና፣ ድርጅት። እኔ ደግሞ እንደምታውቂኝ ነኝ።
ቆይ ግን ዳጊ፣ ለምንድን ነው ሁሌ ይሄ ነገር የሚያሳስበህ?
ወንድ ልጅ እኮ ነኝ፣ ለምን አያሳስበኝም?
እንዴት ነው ከቤተሰቦቻችሁ የወረሳችሁትን ቤት በሌላ ሰው ማድረግ የምታስቢው?
ከነገ ጀምሮ እዚህ ቤት አልመጣም።
እየቀለድክ ነው?
እንኳን ደህና መጣ።
እንኳን ደህና ቆየሽ።
እኔ ግን እውነቱን ስነግርሽ ልጁ ምንም አልወደድኩትም።
የቤቱን ስራ ደግሞ የምታግዘን ሰራተኛ ታስፈልገናለች።
በጣም ጥሩ ሀሳብ ነው፣ ደስ ይለኛል።
ሚስት እኮ ነኝ። ከባለሀብት ሴት ጋር እየዋልክ የማልጨንቅ ይመስላል?
እባክሽ የራስሽ ጉዳይ። ሁሉንም ነገር ላስረዳሽ ሞክሬያለሁ። አልገባሽ ካለ ግን ምንም ነገር ማድረግ አልችልም። እሺ
አለቃህን አፍቅራታል አይደል?
ልሽ የተባባልነውን ነገር በጥንቃቄ አድርጊ። እሺ ስምሽን እንዳትረሺ። ስምሽ ጌጤ ነው።
ጌጤ፣ ምግብሽ በጣም ይጣፍጣል።
የተቀጠርኩት እኮ ልሰራ ነው።
ይመችሽ አይመችሽ አላውቅም።
ይቅርታ ረበሽኳችሁ። ማንኳኳት ነበረብኝ።
የጠየከኝን ነገር በሙሉ ምንም ሳላንገራግር ለምን ቶሎ እንደማድረግ ታውቃለህ?
ከባድ ነው።
ከየት ነው ያመጧት እቺ በእናታችሁ በሽተኛ?
እኔ ባስቸግርህም አንተ ግን ጀግና መሆንህን አሳይተኸኛል።
ባሌን አትንቺው።